ጅማ ዩኒቨርሲቲ የሚታወቅበት መሪ ቃሉ በማህበረሰብ ውስጥ ነን የሚል ነው። ይህም በማህበረሰብ አቀፍ ፍልስፍናው ጋር በጣም የሚተሳሰር motto ነው። So ማህበረሰብ ደግሞ define ስታደርገው ጠባብም ሰፊም ሊሆን ይችላልና የከፍተኛ ትምህርት ተቋም እንደመሆናችን ከአካባቢያችን አንስቶ በዓለም አቀፍ ደረጃ impact ያለው ስራ መስራት ይጠበቅብናልና ግን ከሁሉ የሚቀድመው በአካባቢህ የምትሰራቸው ስራዎች ናቸው። So በሶስተኛው ተልእኳችን ከምንሰራቸው ስራዎች ውስጥ አንዱ ማህበረሰብ ውስጥ ወርዶ የማህበረሰቡን ችግር የሚፈቱ ስራዎችን መስራት ነው። ዛሬ ከሄኒከን company ጋር በትብብር እየተሰራ ያለ ነው። ሄኒከን እዚህ አካባቢ ፋብሪካ አለው። እዚህ አካባቢ ፋብሪካ ሲኖረው በአካባቢው ላይ የሚሰራው ስራ corporate social responsibility ውን ለመወጣት በማህበረሰብ ውስጥ ገብቶ ይሰራል። So እሱም ልክ እንደ ጅማ ዩኒቨርሲቲ ሁሉ ማህበረሰቡን ተጠቃሚ የሚያደርጉ ግን ደግሞ በምርምር በእውቀት ላይ የተመረኮዙ ስራዎችን መስራት ስላለበት ከጅማ ዩኒቨርሲቲ ጋር ተቀናጅቶ በእውቀት የተመራ ግን ውጤታማ የሆነ የማህበረሰቡን ፍላጎት ታሳቢ ያደረገ ስራ ለመስራት ነው እንግዲህ በጋራ ተቆራኝተን እዚህ የተገኘ ነው። ሁለት ፕሮጀክቶች ነው በጋራ ሰርተን ያሳካነው። አንደኛው የዶሮ እርባታ ነው። ሌላው ደግሞ የከብት እርባታ ነው፣ dairy። ሁለቱም 22 ለሚሆኑ አባወራዎች፣ በተለይ ደግሞ ፋብሪካው አካባቢ የሚኖሩ የሆኑ አባወራዎችን ተጠቃሚ የሚያደርግ ነው። የእነሱን livelihood፣ የእነሱን ኑሮ ለማሻሻል የሚያስችል ፕሮጀክት ነው። በእውነቱ እንዳያችሁት ጥሩ ጥሩ ከብቶች ሙያውን ተከትሎ select የተደረጉ፣ ከስልጠና ጋር የተቆራኙ፣ በስልጠና እነዚህን 22 ቤተሰቦች በማሰልጠን እንዴት መንከባከብ እንደሚችሉ፣ እንዴት ውጤታማ መሆን እንደሚችሉ ስልጠና ሰጥቶ እስከ ገበያ ትስስር ድረስ የደረሰ ስልጠና ነው የተሰጠው። በዶሮ እርባታውም similar ነገር ነው። በጣም ትንሽ የሚመስል ግን ትልቅ impact ያለው፣ ከጥንስሱ አንስቶ የማህበረሰቡን ችግር ፕሮጀክት አምጥቶ ማህበረሰቡ ላይ መጫን ሳይሆን ፍላጎቱ ምንድን ነው፣ demand ኣቸው ምን ይመስላል፣ ፍላጎታቸው ምን ይመስላል፣ አቅማቸው ምንድን ነው የሚለውን survey ተደርጎ፣ ጥናት ተደርጎ፣ ያ ጥናት ያመላከተውን ማለት አሳታፊ በሆነ መልኩ ራሳቸው ፍላጎታቸውን express ያደረጉበት አይነት ጥናት ተደርጎ ጥናቱ ባመላከተው prioritize የተደረጉ ፕሮጀክቶች ናቸው implement የተደረጉትና እነዚህ ፕሮጀክቶች በተሳካ ሁኔታ ባለሙያ በሙሉ mobilize አድርገን በጣም multidisciplinary የሆነ ባለሙያ እዚህ ተገኝቶ ተመላልሶ በእውነቱ ትልቅ ስራ ነው የሰሩት ማለት እችላለሁ። ግን ይሄ ስራ ውጤታማ የሚሆነው በባለቤትነት ስሜት ተጠቃሚዎቹ ልክ ችግሮቻቸውን identify አድርገው prioritize በተደረገው መልኩ የተሰራውን ፕሮጀክት በባለቤትነት ይዘው ሲቀጥሉ ነው፣ first and foremost። በሁለተኛ ደረጃ ደግሞ ጅማ ዩኒቨርሲቲንም ጨምሮ እዚህ አካባቢ ያሉት stakeholders፣ በተለይ አስተዳደሩ፣ በግብርና ዘርፉ ደግሞ ያሉ ባለሙያዎች በቅርብ ክትትል እያደረጉ፣ እየደገፉ፣ motivate እያደረጓቸው ውጤታማ እስኪሆን ድረስ መደገፍ ያስፈልጋል። ስለዚህ የባለቤትነት ስሜት ያስፈልጋል። ባለቤትነት ስሜቱ ደግሞ ከተጠቃሚዎቹ ብቻም ሳይሆን በአካባቢው ያሉት አስተዳደሮች፣ ባለሙያዎች፣ ጅማም ዩኒቨርሲቲንም ጨምሮ ይህንን ፈንድ ያደረገው ድርጅትም ጭምር ተከታትለን የዛሬ 5 ዓመት እነዚህ ሰዎች ዛሬ ከነበሩበት data ተይዟል። ዛሬ የነበሩበት የኑሮ ሁኔታ ተይዟል። የት ይደርሳሉ? Income ኣቸው ምን ያህል ያድጋል? የጤንነት፣ የልጆቻቸውን የማስተማር ሁኔታ ምን ምን ላይ ይደርሳል የሚለውን እያዩ ያንን monitor እያደረጉ፣ እያሻሻሉ፣ እየጨማመሩ፣ እየደማመሩ መሄድ ያስፈልጋልና ይሄንን critically አደራ ማለት ፈልጋለሁ። ከዛ ውጪ ትልቅ ስራ ነው የተሰራ። እዚህ ላይ ለተባበሩን አካላት፣ ለሄኒከን Brewery፣ ለጅማ ዩኒቨርሲቲ የባለሙያዎች እንዲሁም እዚህ አካባቢ ላሉት አስተዳደሮች፣ የከተማው ከንቲባ አቶ ጸጋዬ ጨምሮ የአስተዳደሩ መላው ግብርና አካባቢም ያሉ ሰዎች በሙሉ ምስጋና ይገባቸዋል። አመሰግናለሁ።
እሺ፣ ፍቃዱ በሻህ እባላለሁ። በሃይንከን ኢትዮጵያ የ sustainability የውጭና መንግስታዊ ጉዳዮች ስራ አስኪያጅ ነኝ። ይሄ ፕሮጀክት እንግዲህ በተለይ ከጅማ ዩኒቨርሲቲ ጋር ያደረግነው ፕሮጀክት እዚህ አካባቢ እርዳታ የሚያስፈልጋቸው፣ እገዛ የሚያስፈልጋቸው ወገኖች አሉ። እነሱን በምን እንርዳቸው፣ በምን እናግዛቸው ብለን ስናስብ ይታወቃል። እዚህ አካባቢ ማህበረሰቡ ከእርሻ ጋር የተያያዘ ህይወት ያለው ነው። ስለዚህ ይሄንን ከማን ጋር እንተግብር፣ ይሄንን ማን የትግበራ አጋራችን እናድርግ ብለን ስናስብ ወዲያውኑ ወደ አእምሯችን የመጣው ጅማ ዩኒቨርሲቲ ነው። ጅማ ዩኒቨርሲቲ እንደሚታወቀው በተለይ በማህበረሰብ ድጋፍ ኢትዮጵያ ውስጥ ቁጥር አንድ ነው ብዬ ነው እኔ የማምነው። እኔ እንኳን የተማርኩት አዲስ አበባ ዩኒቨርሲቲ ነው፣ ጅማ አልተማርኩም። ምንም ወገንተኝነት አይደለም፣ ግን ባለኝ መረጃ ጅማ ዩኒቨርሲቲ በተለይ በማህበረሰብ ድጋፍ ተማሪዎቹን ሳይቀር በማሰማራት ለህብረተሰቡ የሚያግዝ ዩኒቨርሲቲ ነው። በዛ ምክንያት ጅማ ዩኒቨርሲቲ approach ያደረግን፣ በተለይ የዩኒቨርሲቲውን ፕሬዚዳንት ዶክተር ጀማልን ነው approach ያደረግናቸው። ከዛ እሳቸው ደግሞ እንዲህ አይነት ፕሮጀክትማ እኛ አግዘን አብረን የምንሰራበት ብቻ ሳይሆን የምናስተምርበት፣ ጥናት ምርምር የምናካሄድበት ስለሚሆን ከእናንተ ጋር መስራት እንፈልጋለን እና ይሄ የዩኒቨርሲቲና የግሉ ዘርፍ ጥምረት የሚያሳይ አንድ ጥሩ ሙከራና አጋጣሚ ይሆንልናል፣ ፍቃደኛ ነን ብለው አሉን። ከዛ ቀጥታ ወደ ትግበራ ነው የገባነው። Multidisciplinary የሆነ team assign አደረጉልን። ከዛ በዶክተር ሰለሞንና በዶክተር ፍቅረ ማርያም የሚመራ team እዚህ በደሌ መጣ። የመጀመሪያ ያደረግነው ነገር ምንድነው? Need assessment ነው። ህብረተሰቡ ጫማ እየፈለገ ኮፍያ አንሰጥም እና እኛ ደግሞ የምንሰራው ከከፍተኛ ትምህርት ተቋም እንደመሆኑ መጠን የህብረተሰቡን ፍላጎት በ need assessment ማወቅ አለብን። ህብረተሰቡን ፍላጎት ምንድን ነው የሚለውን ማረጋገጥ አለብን መጀመሪያ በሚለው ላይ ተስማማን። ስለዚህ ጥናት ተካሄደ። ህብረተሰቡ የሚፈልገውን ነገር አወቅን። ዶሮ እርባታና በወተት ላም እርባታ መሰማራት ይፈልጋል። ስለዚህ 22 ቤተሰቦች ናቸው። በሁለት ምድብ ከፈልናቸው። 11ዱን አንድ አንድ ምድብ በአነስተኛና ጥቃቅን ቡድን አደራጀኑ። ሌላኛውንም በሌላ SME አዘጋጀን፣ አደራጀን። ከዛ በኋላ የመጀመሪያ ጅማ ዩኒቨርሲቲ ያደረገው ነገር ምንድን ነው? ለእነዚህ ሰዎች ምንም ለከብት እርባታ፣ ለዶሮ እርባታ በባህላዊ መንገድ እውቀት ቢኖራቸውም ከዘመናዊ የዶሮ እርባታና የወተት ላም እርባታ ጋር የተያያዘውን ዘመናዊ አሰራር በሳይንሳዊ መንገድ የተደገፈውን ለማሳወቅ፣ ለማስተማር ስልጠና ተሰጣቸው በዩኒቨርሲቲው መምህራን። ይሄ ለእነሱም የመጀመሪያው አጋጣሚ ነው፣ ትልቅ አጋጣሚ ነው። እነዚህ በዩኒቨርሲቲው ያሉት መምህራን ሌሎች በ masters level፣ በ PhD level ያሉ ሰዎችን የሚያስተምሩ ናቸው። ነገር ግን እዚህ ማህበረሰባቸው ጋር፣ ወገኖቻቸው ጋር ዝቅ ብለው መጥተው እነሱን በማስተማር፣ ስልጠና በመስጠት፣ የተግባር ነገር በማገዝ ድጋፍ አደረጉላቸው። ከዛ እሱም ብቻ አይደለም። ለምሳሌ ስለ saving፣ ስለ financial management፣ ስለ job ethics፣ ስለመሳሰሉት ነገር በሙሉ ስልጠና ሰጥቷቸው ከስልጠናው በኋላ እንግዲህ የ shed ግንባታ ነው። Shed ኡን ገነባን። Shed ኡን ከገነባን በኋላ ያው በዛሬው ዕለት እንዳያችሁት ወደ 300 የሚሆኑ እንቁላል ማጣይ ጫጩቶች፣ እንደገና ደግሞ ወደ አምስት የሚሆኑ የሚታለቡ፣ አንዳንዶቹ 300 ሺህ ብር ድረስ ያወጡ ከብቶችን በመግዛት ለማህበረሰቡ ቀጥታ አስረክበናል በዛሬው ዕለት። ስለዚህ ከዚህ በኋላ እንግዲህ እነዚህ ሰዎች ልጆቻቸውን የተሻለ ነገር እንዲመግቡ፣ በቤተሰብ ደረጃ ገቢያቸው እንዲሻሻል የሚያደርግ ነገር ነው። ቅድም ዶክተር ጀማል እንዳሉት ይሄንን ፕሮጀክት ዛሬ ነው የጀመርነው። በቃ በጅማ ዩኒቨርሲቲ ፕሮጀክቱ ገና ዛሬ የተጀመረ ነው። እስከ ዛሬ ያደረግነው ነገር በሙሉ የሁሉ ልፋት የሁሉ መንገድ ሳይሆን ከዚህ በኋላ ነው የተጀመረው። ለምን እነዚህ ሰዎች ይህን ፕሮጀክት በትክክል implement እያደረጉት ነው ወይ? ዘላቂነቱን ማረጋገጥ ነው የእኛም የጅማ ዩኒቨርሲቲ ዋና ዓላማ እንጂ ዝም ብለን ከብት ገዝተን፣ ዶሮ ሰልተን፣ ስልጠና ሰጥተን ምናምን መተው ሳይሆን የሚደርስበትን ነገር ማወቅ እንፈልጋለን። ለዚህ ነው ቅድምም የስራ መመሪያ ጭምር የሰጡት፣ ዛሬ ፕሮግራሙ ፕሮጀክቱ ጀመርን የተባለው እና ከዛሬ በኋላ እንከታተላቸዋለን፣ እናግዛቸዋለን፣ እንደግፋቸዋለን። ከዛ እነዚህ ሰዎች ምሳሌ የሚሆን ቤተሰብ እስኪሆኑ ድረስ ድጋፋችንን እንቀጥላለን። ይሄው ነው። በጣም አመሰግናለሁ።